ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ያላችሁበት ቦታ ሰላማችሁ ይብዛ። ዛሬ እንግዲህ ተመልሼ ብቅ ብዬላችኋለሁ ማለት ነው። ዛሬ እንግዲህ ተመልሼ የመጣሁት እችን አበባ ላሳያችሁ ነው። አንድ አበባ ብቻ ህይወት ብትተከል ራሱ ማትበቅል ናት። አንድ አበባ ብቻ በ35 ብር ነው የተገዛችው። ህይወት እንዴት ታምራለች! አያችሁ፣ ስትገዛ በጣም ውድ ነበረች። ማታ ግን ፍሪጅ ውስጥ ባሳድራትም እንዲሁም ደግሞ ውጭ ላይ ባሳድራትም ውሃ ውስጥ ባስገባት ነገ እቺ አበባ እንደዚህ አታድርም ማለት ነው። ወይ ትደርቃለች ወይም በስህተት ሰው እችን ይዞ ሳብ ቢያደርግ ንቅል ትላለች። ፈርሳ ልታደር ትችላለች፣ ደርቃ ልታደር ትችላለች። በድንገት አሁን ከእጄ ብትወድቅ እቺ ቅጠሏች የምታምር ቅጠሏ ሁሉ ይቀነጠሳል ማለት ነው። ስንገዛ ምንድን ነው በጣም ውድ ነው። አያችሁ፣ የዘንድሮ ፍቅርም እንደዛ ነው። የምሬን ነው የምላችሁ ማለት ነው። በተለይ ይችን አበባ የገዛናት ከሱቅ ነው አይደለ? ከሱቅ የገዛናት አበባ መልሰን ልንገዛት ገንዘብ ካለን መልሰን እንገዛለን። ገንዘብ ከሌለን ግን ይቀራል ማለት ነው። ኦንላይን ላይ የምትጣበሱ ሰዎችም እንደዚህ ነው። ይችን አበባ ገንዘብ የምታገኙበት ቀን ብቻ ነው የምታገኙት ማለት ነው። ገንዘብ ከሌላችሁ ማግኘታችሁ። ጓሮ ላይ ያላችሁ አበባ፣ የተከላችሁት አበባ ውሃ ባጠጣችሁት ቁጥር ሁሉ አዲስ ያበቅላል። እየሰማችሁ ተቀነጠሰች፣ ቀጣይ ላይ ትወድቃለች። ከዛም እየቀጠለች እየወደቀች እየወደቀች ታልቃለች ማለት ነው። ግን ስንገዛ በጣም ውድ ነበረች። አያችሁ፣ ጎናችን ላይ ያለው አበባ ቢሆን ከመሬታችን የበቀለ ቢሆን ውሃ እያጠጣን እንደዚች የበቀለችውን አበባ ደግሞ እየወሰደ ቀሪው ላይ ውሃ እናጠጣለን ማለት ነው። ግን ኦንላይን ላይ የምትጣበሱ ሰዎች ደግሞ እንደዚች አበባ ነው ማለት ነው። የምሬን ነው፣ ቀልድ አይደለም። ልብ ብላችሁ አስቡት። የምሬን ነው፣ normally የምሬን ነው ማለት ነው። በተግባር የምትታወቁት፣ በሰፈር የምትታወቁት፣ በትምህርት ቤት የምትታወቁት ትውውቅን ረጅም ጊዜ ወስዳችሁ የገባችሁበት ቦታ ቢሆን ጨክና ብትሆን ከጊዜ በኋላ ልትመለስ ትችላለች። ግን ይቺ ከሱቅ የገዛናት አበባ ግን ለአንዴና ለመጨረሻ ትሞታለች፣ ትቀነጠሳለች፣ ወይም ትራገፋለች። ገንዘብ ያገኘን ቀን ብቻ ነው የምትመጣው። የኦንላይን ላይ የሚገኝ ሴትም ሆነ ወንድ እንደዚች አበባ ተመሳሳይ ናት ማለት ነው። ስለዚህ አይን ቅንድብና አይን ይባላል። ኦንላይን ላይ ከምትሽከረከሩ ውበት ብቻ እያያችሁ ከምታገቡ ዙሪያችሁ ላይ ያለውን ሰው check አድርጉ። ውበት ባይኖርም ትክክለኛ ማንነት ያለችን ሴት መቀመጫ ብቻ ላይ ትኩረት አታድርጉ። ትክክለኛ ሴት መሆኗን እርግጠኛ ሁኑ። ወንድ ቢሆንም ደግሞ እንደዚች አበባ ነው ማለት ነው። ከሱቅ የገዛን አበባ ይራገፋል። ኦንላይን ላይ የምታገኙት ወንድም እንደዚች አበባ ነው ማለት ነው፣ ይራገፋል። ስለዚህ ትኩረት አድርጉ።
ትልቅ ደረት ላይ ዓይንሽን ደቅነሽ የምትውይ ከሆነ አንድ ቀን እንደዚችኛው አበባ ያልቅልሻል። መልሰሽ ውሃ ብታጠጪ እንኳን ምንም አይበቅልም። የምሬ ነው፣ አትሸወዱ። ብቻ ይገርማል። 35 ብር ያላችሁበት ጊዜ ብቻ ይመጣል፣ የሌለ ጊዜ ይጠፋል። ሰው እኮ በተለይ ገጠራማ አካባቢ ላይ እህል ከበሰለ እናቶችና አባቶቻችን የድሮ ጊዜ እህል ከበሰለ በቃ ምን ያደርጋል ነው የሚባለው። በቃ በስሏል አይደለ? ስለዚህ ለሰው ሁሉ ያዳርሳሉ እና አካባቢ ላይ ያለ ሰው እስከሚደርስ ያዳርሳሉ። ምክንያቱም ካደረ ይበላሻል። ተምሩበት። ቆንጆ ሽታ አለሽ፣ ግን ነገ እንገናኝም። ቻው። አማራጭ የለሽም ማለት ነው። እንደዚችኛው አበባም እንዳትሆኑ። ይችን በተመሳሳይ አሁን ላይ ቆንጆ ሽታ አለች፣ ግን ነገ አታገኛትም፣ አላገኛትም፣ አታገኙትም ማለት ነው። የዘንድሮ ፍቅር እንደዚህ ነው። ማፊ ፋይዳ፣ ወላሂ ላዚም ማፊ ፋይዳ። ቁጭ በይ እንዳትሰበሪ። ስለዚህ ሁላችሁም መማር አለባችሁ። አይን ቅንድብን አታይም እንደሚባል ቅንድባችሁ አካባቢ ማን እንዳለ check አድርጉ ማለት ነው። ለማታውቁት ሰው በኦንላይን ላይ፣ ኦንላይን ላይ ማለት በተለያዩ መንገዶች ሰውና ሰው ይታወቃል። ግን በ3 ወር ውስጥ በ4 ወር ውስጥ ላይ ትጋባላችሁ። ያሳዝናል በጣም። ተረጋጉ፣ ተጠጣጠኑ፣ እርስ በራሳችሁ ተያዩ። ማናት እሷ? የምር ትዳር ብትመሰርት ከኔ ጋር መኖር ትችላለች፣ እሱም እንደዛው ከኔ ጋር መኖር ይችላል ብላችሁ አስቡበት፣ አስቡ። የምሬ ነው። ትዳር ማለት በአሁኑ ሰዓት ላይ በጣም ጨዋታ ሆኗል ማለት ነው። ምንም አያስፈራ እንትን ግን አለ አይደለም፣ ጨዋታ ሆኗል። ትዳር ማለት እኮ በህይወታችሁ ላይ በቃ የመጨረሻ እድል ማለት ነው። ግን አልተሳካላችሁ ለሁላችሁ ማለት ነው። አልተሳካላችሁም፣ ታሳዝናላችሁ። አንድ ሻምፖ 9,000 ብር ገዛች። ጀግና። አንድ ፈረስ ስላለፈ አቅም ከሌለው ያንን ፈረስ ማለፍ አይችልም። በአቅማቸው ሮጡ። አሁን ላይ ትክክለኛ ትዳር ፈላጊዎች ማለት ነው። የምሬ ነው። ልታገቢ ያሰብሽው፣ ልታገባ የሚያሰብከው ፍቅር ምናምን እያላችሁ አትጃጃሉ። የምሬ ነው የምላችሁ ማለት ነው። ፍቅር ድሮም ቀረ ድሮ ማለት ነው። ስለዚህ ዋነኛ ነገር እኔ እንደ ሀሳቤ ከሆነ እናንተ ደግሞ ሀሳባችሁን comment ላይ አስቀምጡልኝ። እኔ እንደ ሀሳቤ ከሆነ አንድ ስድስት ነገር ልንገራችሁ፣ ስሙኝ፣ ጆሮ ሰጥታችሁ አዳምጡኝ ማለት ነው። በአሁኑ ሰዓት ላይ ፍቅር ማለት በአሁኑ ሰዓት ላይ አለ አይደለ? አምላኬ ትዕግስት ውስጥ የሆነ አለ አይደለ? ኦንላይን ላይ አሁን ላይ የቆርቆሮ ዋጋ ይሄ ነው፣ የምስማር ዋጋ ይሄ ነው፣ የመኪና ዋጋ ይሄ ነው የሚባል ነገር አለ አይደለ? እንደዛው ማለት ነው። የትዳር ዋጋ ልንገራችሁ አሁን ላይ፣ አሁን ገበያ ላይ ማለት ነው። ቀልዴን አይደለም፣ ቁም ነገር ማለት ነው። እንዴት ላስረዳችሁ ብቻ ልንገራችሁ ለማንኛውም ማለት ነው። እኔ ባላገባ እኔ እንደተሰማኝ ልንገራችሁ። ሴት ትዳር ፈላጊ ከሆንሽ በኦንላይን ልትታወቂ ትችያለሽ። በ family፣ በጓደኝነት፣ እንደዚሁም ደግሞ ታስክ እየጠበቅሽም እሱም ደግሞ ታስክ እና ሁለታችሁም ታስኪ እየጠበቃችሁ ታውቃችሁ ሊሆን ይችላል። አነሰ በተባለ እስከ 10 ወር እስከ አንድ አመት ድረስ የፍቅር ጥያቄ ሳትቀበይ ወንድም ሆነ ሴት ማለት ነው ማንነቱን ማወቅ አለብን። ከልጅነቱ ምን ይሰራ ነበር? ማን ነው? ምንድን ነው? በአሁኑ ገበያ ማለት ነው። እንደ ድሮ ገበያ ቤተሰቦቹ ተራ ቤተሰብ ቢሆንም ፍቅር ካዘኝ እኔ እሷን ነው እንጂ የወደድኩት ቤተሰቦቹን አይደለም የወደድኩት ተብሎ መጋባት አለ። በአሁኑ ሰዓት ላይ ግን እንደዛ አይደለም። የአሁኑ ገበያ እንዲህ ነው። ስሙኝ፣ የምሬን ነው። የአሁኑ ገበያ ትክክል የምር ትዳር ፈላጊ ከሆንሽ ምታገቢ ባል ለሴቶች ማለት ነው በውበት ከእናንተ የበለጠ መሆን የለበትም። በእድሜ ከእናንተ ያነሰ መሆን የለበትም። ከቤተሰቦቹ የእሱ ቤተሰቦች የሚበልጥ መሆን የለበትም። በአሁኑ ገበያ ማለት ነው። በገንዘብም ከአንቺ እሱ የበለጠ መሆን የለበትም። በአስተሳሰብም ከአንቺ የበለጠ መሆን የለበትም። ይሄ እኔ ያውቃለሁ፣ እኔ ብቻ ነኝ አዋቂ፣ የዚህ ቤት አለቃ እኔ ነኝ፣ የቤት ራስ ነኝ። እንደዚህ አይነት ጨዋታ አይመቸንም በአሁኑ ገበያ ማለት ነው። ሌላ ምን ቀረ? በቃ ወንዶችን በተመሳሳይ ፍቅር ካዛችሁ ድሮ ቀረ ወይኔ ለምን ፍቅር የሚባለው ነገር አፌ ላይ ይመጣል። ድሮ ቀረ እሱ ማለት ነው። ትክክል ትዳር ሊመሰረት የፈለገ ወንድ የሚያስፈልገው ነገር ምንድን ነው? በእድሜው ከሱ ትንሽ አነስ የምትል፣ ብዙ አይደለም፣ ትንሽ ቢያንስ በ2 ዓመት ወይም በ3 ዓመት። ሁለተኛ ደግሞ human hair ማትጠቀም ሴት፣ human hair የምትጠቀም ሴት ከሆነ ችግር ነው። ደሞዝ ከ5,000 ብር ከሆነ እሷ የ15,000 ብር human hair ትገዛለች። ያ ማለት ደግሞ የአንተ የ3 ወር ገንዘብ ነው ማለት ነው። ያስባል። አንተ የምታገኘው በአንድ ወር 5,000 ብር ነው። እሷ በአንድ ቀን የምትገዛው human hair አስበሃል። እሱን ገምትበትና human hair የምትጠቀም ሴት እንደዚሁም ደግሞ በገንዘብ ከአንተ ያልበለጠች፣ በቤተሰቦቹም ደግሞ በእሷ ቤተሰብ ደግሞ በሀብትም ሊሆን ይችላል፣ በቤተሰብ ብዛትም ሊሆን ይችላል። ከአንተ ቤተሰብ የምትበልጥ ከሆነ የምር ትዳር ፈላጊ ከሆንክ አትግባ። የምሬ ነው የምላችሁ። ሌላው ደግሞ የሴት ጓደኛ ከቁጥር በላይ የሆነች ከሆነ ትቅርብ። ምክንያቱም ከጓደኞቿ ጋር በዋለች ቁጥር ሁሉ ሀሳቧን ተቀይራለች። ወይኔ እኔ ልጅ መውለድ ፈልጋለሁ ስትል አረ ገና እኔ ልጅ ነኝ፣ shape ኤ ይበላሽብኛል፣ ወጪ ይመጣብኛል፣ ብዙ ጣጣ ይመጣል። ከዛ ደግሞ ሌላ ጓደኛዋ ጋር ሄዳ ታማክራለች። ወይኔ ባሌ እኮ እንውለድ አለ፣ መውለድ ፈልጋለሁ አለ ትላለች። ኧረ በዚህ እድሜሽ ለምን አባሽ ትወልጃለሽ? በልጅ አስሮ ሊሄድብሽ ሊሆን ይችላል፣ አትጃጃይ ትላለች። የእሷን ሀሳብ ተቀብላ ትመጣና የልጅ ጊዜ አልደረሰም፣ እኔ እናንተ እኮ ገና ልጅ ነን፣ ፍቅራችን ራሱ ማስጨረስም ቀጣይ ዓመት ላይ እንወልዳለን ትላለች። ስለዚህ ለምስትክ የሴት ልጅ ፍቅረኛ ጓደኛ የሚበዙ ከሆነ ይቅርብ ማለት ነው። እሺ ሌላ ትዳር የሚያፈርሰው ነገር ደግሞ ከጎረቤቶቻችሁ ጋር እሽሩሩ አትፍጠሩ። እንዲህ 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 አትተባባሉ። በቃ normally ተቀራረቡ። ከዛ ውጭ خلاص ሰላም bye።
ብቻ ሁሉም ነገር በዚህ ልጅ ላይ ያየናቸው ነገሮች በሙሉ በጣም ያሳዝናል። ግን ቢሆንም አንድ ሰው ከተዋወቀ በችግር አልፎ በተለያዩ ነገሮች አልፎ አንድ ነፍስን ማናት ምንድናት ሳይባል በቲክቶክ ላይ ታይቶ ትዳር ተመሰረተ። ከ8 ወር በኋላ ከቤት ውጣልኝ። አቤት ቁማርና ክርስቶስ ስብሃናላህ ማለት አይሻልም። ለማንኛውም ማለት ነው ዛሬ ላወራ አልተመቸኝም። ለዛ ነው ብቻ ቪዲዮ እናቋርጥ ነው። ክፍል 2 ይኖረዋል ብዬ አስባለሁ። በቆንጆ ድምፅ መዳሜ ፊት ለፊት ባለው ቤት ውስጥ ነው ያለችው እና ብዙም አይሰማም ብዬ ነው የማስበው። ለማንኛውም ስለነበረን ቆይታ እናመሰግናለን። Share፣ subscribe አድርጎ እንገናኛለን። ቻው ቻው bye።